እልፍ ቢሉ እልፍ ይገኛል። ዲሃ ቀውላዴ ሞቱን ይመኛል አለ። እንግዲህ ትናንትና እንደምታዩት አብርሽ ደስታ በደስታ ሆኗል። ደስታ በደስታ። አረ ምን ልበላችሁ እንዴ! እኛ እናቴ ሴቱ እናቴ ሀብታም ሆኗል። ሴቱ ሀብታም ሆኗል። ብር አለው እንዴ እንዴ እንዴ! እቺ ልጅ እኮ የመዲም ቅመም ነበረች። ነገር ግን የወርቅ ኧረ ጉድ ነው! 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 ሴቱ እናቴ ሀብታም ነው። የወርቅ ሰዓት ለአብርሽ የተበረከተለት ትናንትና እኔስ አላረግም ፈራሁት አለ። አዎ ፈራ መሰል የአዲስ አበባ ሌባ ተእጅ ላይ ቆርጦ እንዳይወስደው። እኔም እናቴ ሰው ሀብታም ነው። እኔ እኮ ከየት ነው ይህን ገንዘብ የሚያመጡት እላለሁኝ። ሴራ ከየት ነው የምታመጡት? ያበናት ያበናት፣ እውነቴን ነው። እንዴ እንዴ እንዴ! ከየት ነው የሚመጣው ይሄ ብር? ይፈልቃል። እኔ ያን ያልበረክትልሽ አለኝ። እኔ ለፋለሁ ለፋለሁ ስንት አመት ሙሉ እናቴ ወይኑ ብር እጄ ላይ አይገባም። ሰው ግን ለራሱ አልፎ ለሰው ተረፈ። የወርቅ ሰዓት ማለት ነው። እንዲህ የወርቅ ሰዓት እኮ ስንት ግራም ይሆናል መሰለኝ። እንዲሁ ይሄን ሁላ ግራም አውጥተው ላብርሽ የኔ ውድ ወይኔ ፍቅር ዋ ብለው ወንድ ብርቅ የሆነበት ጊዜ ደረስን። ምን እናርግ ብላችሁ ነው? ወንድ ብርቅ የሆነበት ጊዜ ስለደረስን ምንም ማድረግ አንችልም። ወንድ የተወደደ የመሰለኝ ሰዓት የወርቅ ሰዓት ለሴት ነበር ሲገዛ የምናውቀው። አሁን ግን ሴቱ ለወንድ እየገዛ ነው። እና እናቴ ዋየ ያውን በሚዲያ ላይ እየተለመነ ግዴታ እኔ እኮ እወድሃለሁ እኔ አፈቅርሃለሁ እየተባባለ ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው። ረገኝ ረገኝ ረገኝ። አሁን እሱ እኮ በጣም አንዴ እንዲህ ስታስቡት ምን ታስባላችሁ እናንተ ራሱ ማለት ነው። እና የኔ ውድዋ የኔ ፍቅርዋ ግዴታ ተቀበለኝ ብላ ሙጥኝ ሙጥኝ ያለች ይቺ አዲሷ እና እሱ አብርሽ ደግሞ ደስተኛ በደስታ ሆኗል። ደስታ በደስታ ነው የምላችሁ። እና እኔ የምለው ብር ከየት ነው የሚመጣው? እስኪ ንገሩኝ። አረ ንገሩኝ። እኔ እኮ ግራ ተጋባኝ። ወይ ጉድ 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 አለ። ሶስት እንግዲህ ግራም ወርቅ፣ የሰዓት ወርቅ ደግሞ እኮ ትልቅ ነው። ትንሽ መሰላችሁ እንዴ? አንዴችም ያህል ወርቅ ነው እኮ የተገዛው። ኧረ ናትና እናንተ ደግሞ ለሰው ልጅ ግን ማለት ነው። እኔ አብርሽ እኔ በዚህ በወርቅ በሰዓት ትታለላለህ ብዬ አላሰብኩም ነበር። ነገር ግን እቺ ልጅ የመጣችው ለሌላ ነገር ነው ብዬ ነው የማስበው። ምክንያቱም ታስባትና ሳያት የሆነ ተልእኮ ያላት ነገር ነው የሚመስለኝ እንጂ ወዲያ ወይም አፍቅረው እኔ በፍጹም አይመስለኝም። እውነቴን ነው። እናንተስ ምን ትላላችሁ? እንደው አሁን አፍቅራው ወዲያው ይመስላችኋል? ግን እኔ ግን በፍጹም አይመስለኝም። በፍጹም አልኳችሁ። የወደደ ሰው እንደዛ አይደለም። ያፈቀረ ሰው እንደዛ አይደለም። ግዴታ ይሄን ገዛሁለት ይሄን ገዛሁለት እያለች እያወራች፣ ኧረ ተይ መስጠት ብርቁ አትሆኝ፣ እንዴት ያተልቅ ሀዲያ ይዤለት መጥቻለሁ አለች። እና እናቴ መስጠት ብርቁ አይሆንብሽ ነው የምንለው እኛ ደግሞ መልሳችን ይሄ ነው። መስጠት ከፈለሽ ለምን በውስጣት እንዲወደድ ባይ አትሁኑ። እውነቴን ነው። ለሰው ልጅ ያን ሰው የሚወደው ከሆነ ለይሉኝታ ይሆን ለይምሰልታ ይሆን ትክክለኛ ማንነት ካለሽ እና ትክክለኛ ግልጸኛ ሰው ለጥቅም ፍለጋ ካይሆን የመጣሽው አንቺ ማድረግ ያለብሽ ትክክለኛው መንገድ መጥተሽ እኔ እንዲህ እንዲህ ነው ብለሽ መናገር አለብሽ ማለት ነው። እውነቴን ነው እንጂ ይሄ የማስመሰል ነገር ያስጠላል። አታስመስይ ማለት ነው። ማስመሰሉ ምንም አይጠቅም ለሰው ልጅ።
እና አሁን አንቺ የምትወጂውና አፍቅረሽው ከሆነ የመጣሽው ግልጹን ተናግረሽ በቃ መሸበት ማደር ይባላል አይደል እንዴ? እና አብርሽ እችል መጠንቀቅ ይኖርብሃል። ምክንያቱም እኔ ሳያት ማለት ነው ምንም አልተዋጠልኝም። በነገራችሁ ላይ እኔ ለምን አልተዋጠልኝም? አካታውን አሁን እናንተ ራሱ ስተዋት ምን መሰላችሁ? ምን አሰባችሁ? እኔ ግን ጭራሽ አልተዋጠልኝም። ለምን እች ልጅ ቲክቶክ ነው የምታውቀው። ሄዲያ ያን ነገር አረገችና ተኋላዋ ምን አለ ብሎ የሰው ማሰብ ጥሩ ይመስለኛል። እና እውነት ለእሷ አዝነሽ ከሆነ በጣም ጎበዝ፣ በጣም ጠንካራ ነሽ ማለት ነው። ለእሱ አስበሽ ለእሱ ተቆርቁረሽ በቃ እንደዚህ ነው ሆኗል ብለሽ ያው ሩታ ጋር መጣላቱን አይተሽ አብሽን ለማለት ከሆነ የመጣሽው በዚህ ግን እስማማለሁኝ። መልካም የሆንልሽ፣ መልካም ይስጥሽ፣ እጥፍ እጥፍ አድርጎ ፈጣሪ ይስጥሽ ብዬ እላለሁ። ነገር ግን ዝም ብለሽ ያው ለማስመሰል ከሆነ ግን ይሄ ከባድ ነው። ተልእኮ ያለሽ ነው የሚመስለኝ የራሱ ማለት ነው። ታስር የሆነ ተልእኮ ወይ ደግሞ ፍተና ለመፈተን የሆነ በቃ አይመስላችሁም እናንተ ስታስቡት? እኔ እንደዚያ ነው የሚመስለኝ። የእናንተን አስተያየትና እንትን ባላቅም እኔ ግን አስተያየት ሳይ የልጅቱን አካታሳይ ልክ ያኔ የወደደሽ መስላ ሰው ልኳት ያኔ ለመፈተን የሆነ ነገር ይመስለኛል እኔ በራሴ ማለት ነው። ስለዚህ አብርሽን መጠርጠርህ ጥሩ ነው። ጠርጠር አርግ፣ አለቅጥም ሳትጠረጥር መጠርጠር አይከፋም ብዬ እላለሁ እኔ። ምክንያቱም አንተ ላይ ብዙ ነው የተነሱት። ስለዚህ እንዴት ተኋላ ምን አለ ይሄ ነገር ብለህ ምን ይዟል ብለህ ምን ይዞ ነው የመጣው? ይሄ እንደዚህ ልታረግ የቻለችው ለምን ነው? በምን ምክንያት ነው? ወይ አላቃት ወይ አታቀኝ ብለህ መጠርጠሩ ጥሩ ነው ብዬ እላለሁኝ። እና ይህን ሁላ ሀገር አቋርጬ ነው ስትል ትንሽ ያው ለሰውየው ጥያቄ ይሆንበታል ብዬ አስባለሁ። ለራሴ እኔ አሁን ጥያቄ ነው የሆነብኝ። እንግዲህ ለአንተም ያው ጥያቄ ይሆንብሃል ብዬ እላለሁ። ያው መቸኮል አያስፈልግም። ለምትናገረውም ንግግር ያው መቸኮል ጥሩ አይደለም ብዬ እላለሁኝ። ያው እንግዲህ ያው ባረገችው ደስ ብሎኛል። እኔ ላረገችልን በጣም ጥሩ ነው፣ እናመሰግናለን አይደል? ምስጋና ይገባል። ግን ይሄ የውሸት የማስመሰል ከሆነ ሩታ አስልካቸው እንደሆነ ሌሎችሽ እናንተን እና ለማራራቅ የተፈጠረ ሴራ ሲሆን ብለህ ጠርጠር ማድረጉ ጥሩ ነው ብዬ እላለሁኝ። መጠርጠር አይከፋም አብርሽዬ፣ መጠርጠር አይከፋም እና ጠርጠር ጠርጠር አድርግ እላለሁ። መጠርጠሩ ጥሩ ነው፣ ጥሩ ነው። ምክንያቱም ሰው እንደ ጊዜው ነው የሚራመደው። ጊዜው ተበላሽቷል፣ ገባህ? ጊዜው እንደፈለገ ስለሆነ ያን ነገር ማድረግ ጥሩ ነው ብዬ እላለሁኝ። ጠርጠር ጠርጠር አድርግ አብርሽዬ። እምብዛም አልከፋኝ ደስም አላለኝ። እንዲያው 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 እንደ ተልባ ስፍር በድር በጉ ነኝ ይባላል አይደል? ስለዚህ አለቅጥ ልብህንም ሳትሰጥ ማጣራት ጥሩ ነው እላለሁኝ እንጂ ያው መልክ እንኳን እንዴ ቆንጅዬ ናት። የሚያንሳት የለም ምን የለም ሁሉን አሟልቶታል። ግን ያው አንተ ደግሞ ልቤ ተሰብሯል ብለሃል። ልብህን ልብ ነው የሚጠግነው ብላለች እሷ ማለት ነው። እና እኔ ጓደኛ የለኝም ምናምን ምናምን የሴትም ጓደኛ የለም የወንድ ጓደኛ እፈልጋለሁ ብላ ስትል ግን ያው ትንሽ እንትን ማለት ይኖርብሃል ብዬ እላለሁ። እውነቴን ነው። መጠርጠር ይኖርብሃል ብዬ አስባለሁ። በጣም ባይበዛም የሰው ልጆች ነን።
የሰው ልጅ ብዙም አይታመንም፣ ብዙም አይሸሽም። እውነቴን እኮ ነው። ስለዚህ እምብዛም አልከፋኝ ደስም አላለኝ። እንዲያው እንትኑ በስርፍፉ እንዲያው በድርበቡ እንደ ስልፋት እንደ ተልባ ስፍር በድርበቡ ነኝ እያልክ መኖር ነው እልሃለሁ አብርሽዬና። እናንተስ ምን አስተያየት አላችሁ? ዲ ተመልካቾች ይሄን ነገር ታምኑበት አላችሁ ወይትስ አታምኑበትም? ሲቀጥል ደግሞ የሴት ልጅ ነፍሷን ዝቅ አድርጋ ወርቅ ገዝታ የሰጠችው ምን ብታስብ ነው ብላችሁ አልጠረጠራችሁም? እኔ ግን ይህ ነገር ወርቅ ነው የተባለ ውሸት ነው እንዲ ያልኩኝ ሀቅ ተሆነ ማለት ነው። እንዴ ውሸት መሰለኝ። እንዴት ብትሉኝ ያው ወርቅ ማለት እንግዲህ የአንድ ሰዓት ወርቅ እስከ ስንት ግራም ይሆናል መሰላችሁ? እና ይሄ ሁላ ብር እንደው አልፎልሽ ነው እንዲሁ አንቺ አልፎልሽ ነው የገዛሽው? እንዲሁ እኔ እኮ ከየት እንደሚያመጡ ሴቱ ግራ ይገባኝ ገንዘቡን ማለት ነው። ዝም ብላችሁ ማምረት ተጀመረ እንዴ ሲል እናንተ ዘንድ እንጃ ማምረት ተጀመረ መሰለኝ በእናንተ ማለት ነው። እውነቴን ነው። ብር ወርቅ እንደ እንትን እየተቀለጠ ነው ብላለች እና ያው እየተቀለጠ መሰለኝ። ያው አቅላጭ ነሽ እንደዛ company ነው መሰል የምትሰሪው አንቺ እንኳን company ሽ ምንድን ነው? ኧረ እናቴ company ሽ እኛንም መቀጠሪን እናትዋ እንዴ እንደዚህ እናቴ ወርቅ እንደ እንትን ተሆነ ወርቅ መጫወቻ ከሆነ እናቴ company ው ማን ይባላል? የ company ው ስም እና እኛንም እህቶችሽንም እኮ ግዴታ ማሳደግ ይኖርብሻል። ለምንና ብቻሽን የምታርጊ እንዲህ ምን አስበሽ ነው? የብቻ ማደግ አይጣፍጥም አይደል? እህቶችሽን ይዘሽ እደጊ። ዝም ብለሽ ብቻሽን ግን ማደግ አያስፈልግም። እውነቴን ነው አያስፈልግም። ስለዚህ እኛንም ይዘሽ ነው ማደግ ያለብሽ እንላለን እንጂ ዝም ብለሽ መተው የለብሽም። ሰምተሻላ? እና እንግዲህ ያው እንደምታዋት ማለት ነው ፏ ብላ ልጅቱ አያችሁ፣ ገራሚ ነገር ማለት ነው። ስለዚህ ፏ ብላችሁ ለመኖር እኛ መቶችሽ ነን እንላለን። እንዴ አንቺ ብቻ ለምንና እኛ መቶችሽ እኮ ነን። ስለዚህ ያንቺ የምትብር ብር ወርቅ የምታቀልጭበትን ቦታ ብታሳውቂም ብለን እንላለን። እናንተ ደግሞ ያው እኔ ለራሴ እና ያው እሷም ብር ወርቅ እያመረተች ነው። እናንተም አምርቱ፣ ምን አስባችሁ ነውና ማንም ሰጥቶት የማይታወቀውን ስጦታ አበረከተችለት። ምንድን ምን ነው እንግዲህ ሁልሽም ማለት ነው እንግዲህ ገባሽ? እሱ እናቴ መወየ ጦሩ ዘና ይበልበት። ምን ነው ሸዋለ ዘና ፈታ ታላለበት ምን ያደርግለታል? ስለዚህ አሁን ወርቅ ረከሳሉ በመዲም ቅመሞች ማለት ነው። እና እንግዲህ ወንድ ለወንድ እንትን እየተባለ ነው። እኛ ጊዜው አደናገረን። ወንድ ብርቅ ሆኑ ሴቱም እንዲያው ላፍ እንኳን ራሱ ቢሆን የሚቀንን ማለት ነው። የኔ ወዴዋ የኔ ማረዋ እኔ እኮ ታንተ ሌላ መኖር አልችልም እየተባለ ተይዟል። እኔ ግራ ገባኝ። እናንተስ እንዲሁ ምን ትሉ ይሆን? ምን ትሉ ይሆን? እኔ እኮ በዛ ስለው በዚህ በዛ ስለው በዚህ እንዲህ እኔ እኮ ምን አስባችሁ ነው እናትዋ የእሷ እንዲህ ምን አስባችሁ ነው አልኳችሁ እና ሴት ሁላ አልኳችሁ መዋዬ እንዲያው ወርቅ በወርቅ ነው፣ ወርቅ በወርቅ ሆኗል ማለት ነው። እናንተስ ምን አስባችሁ? እኛ ግን ያው ዝም ብለን በቃ የመዲም ቅመም እንዲሆን እኮ መልካም ሰዎች ነን፣ አዛኝ ነን፣ ተቆርቋሪ ነን። አዛኝ ተቆርቋሪ ስለሆን እንግዲህ ምንም ማድረግ አይቻልም። ያዘነና እንትን ያለ ሰው እኔ እንዲህ የመዲም ቅመም እኮ አላየውም። ኧረ የመዲም ቅመም ኑሪበት እናቴ፣ የወርቅ ሰዓት የምትሰጥ ጀግና። አዎ ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ሀብት እኮ እንዲያው ያን ገንዘብ ምን ባረኩት ይላል። የመዲም ቅመም ግን እንዲያው በቃ እኔ እኮ እንደዛ ነው እላችኋለሁ። እንግዲህ ፏፏ እያለችበት ነው። እሷም አብርሽ የኔ ወለላ አለችው። በቃ የኔ ቸኮሌት በቃ እኔ ካንተ ውጭ ወዲያ ውጭ ብላ አርፍ አለች። አያችኋ በቃ ምን ያደርጋልና እንደሷ ጎበዝ መሆን ነው እንጂ እንደሷ ጠንካራ መሆን ጥሩ መሆን ነው። እና እሷ አሁን ያደረገችው ነገር ቆንጆ ስራ ስለሆነ ልናመሰግን ይገባል። እሷ ጠንካራ ናት። እኛ ምን አደረግን ብላችሁ ነው እናቴ። እሷ ግን የመዲም ቅመም የመዲም ቅመም እናቴዋ ለአብርሽዬ የኔ ውድ የኔ ፍቅርዋ ብላ እንትን እያለች ነው። አያችሁ አይደለ? ስለዚህ እንደ እሷ ማድረግ ነው እላችኋለሁኝ። ሁልሽም ማድረግ የምን እንትን ማለት ነው። የምን ምንድን ነው የሚባለው? አዎ የምን መሳሳት ነው። እንደ እሷ ጠንከር ብሎ ማድረግ ነው እንጂ አሁን እሷ ጎበዝ ጠንካራ ናት ማለት ነው። የመዲም ቅመም አያችሁ፣ እሷ ግን ጎበዝ ናት፣ በጣም ጠንካራ። እናመሰግናለን። እኛ የመዲም ቅመሞች እኮ አዛይነን ስላልሽልን። እሺ እናንተ ምን ተማራችሁ ከዚህ ነገር ማለት ነው? እኔ እኮ ደግሞ ማለት ነው ያሳቀኝ እስሩ ልብቅ አለች። እስሩ አልኳችሁ ሹሹ እያለ ተነካከዋል። እኔም የሆነ ሀረካቷ ነው የሚያስቀኝ። በነገራችሁ ላይ ሀረካቷ በጣም ያስቀኛል። በቃ ዝም ብላ ማለት ነው መነካካት ምናምን በቃ እሷ እኮ ፍቅር ለማስያዝ ነው። ፍቅር ላይ ጠብ አድርጋ የሆነ ይሁን ልትል ነው ማለት ነው። እሷ በምንድን ነው የሚባለው? በሂክማ ነው በሳያሳ ነው የሚባለው። በሳያሳ ነው መሄድ ያዘችበት። ሁሉን ነገር ሳስበው እኔ እሷ የሳያሳ መንገድ ነው የያዘችው። እንደ ሰው ሮጣ ምናምን አይደለም። አካሄዷ በጣም እንትን ይላል። ግን ቆንጅዬ ነበረች። ግን እንዴት ነው የሰው ልጅ በሰው ላይ በትዳር ላይ ትዳር አለ እንዴ? ግን አልገባኝም። ኧረ ሰው ሴቱ ተረጋጉ። እውነቴን ነው። ረጋ በሉ። ረጋ ብላችሁ አሰብ አድርጉበት። እንደው ዝም ብላችሁ ሮጣችሁ የሆነ ነገር እያረጋችሁ እንትን አትበሉ። ምክንያቱም ይሄ ለእናንተ ጥሩ አይደለም፣ ጥሩ አይመጣም። የሰውን ልብ አትስበሩ፣ የሰውን ቅስም አትስበሩ። እውነት አሁን አንቺ እሱን ወዴሽ ወይ አፍቅረሽ ከሆነ የመጣሽው ይገርማል። ሲቀጥል መጀመሪያ ስጦታ ወንድ ልጅ አይሰጥም። መጀመሪያ አንቺ ነፍስሽን ዝቅ ማድረግ ነው ስጦታ። ይህ ግን ስለ ፍቅር አይደለም ምናምን። ለምን ትነካኪያለሽ ታዲያ? ፍቅርና ካልሆነ እናንተን ካላለ የምትነካኪው ነገር ምንድን አስበሽ ነው ማለት ነው። እየነካካሽ ነው እኮ በቃ ሁሉን ነገር የምታደርጊው። ስለዚህ ይሄ ጥሩ አይደለም።
አይበጅሽም እንላለን። እናንተስ አስተያየታችሁን እናንትናችሁን አስቀምጡ እላችኋለሁ ውዶቼ። እና እንዲህ አይነት መቀለድ ጥሩም አይደለም፣ ደግም አይደለም፣ ደግ አይደለም። እውነቴን ነው። ሀቅ ተሆነ ለሰው ልጅ ክፉ ከማሰብ መልካም ማሰብ ይባላል እና መልካም እንሰብ። መጥፎን ነገር ለሰው ልጅ አይጠቅምም። እና አሁን ሩታ በጣም ልቧ ያሰበራል። የባሰ አሁን እየተራራቀ እውነትም ያኔ አሁን አብረሽ ላይኖርበት ይችላል። ይሄን ነገር ግን አፍቅርሃት ነው ወዳት ነው ማለት አይቀርም። ስለዚህ እንደዛ ባይደረግ ብዬ እላለሁኝ። እኔ እንጃ፣ ለእኔ ግን የከበደኝ ሀቂቃ ማለት ነው። ለምን የሰው ልጅ ብዙ ነገር አለ፣ በተረጋጋ መንፈስ ብናስብ ብዬ እላለሁኝ። እውነት አጃኢብ የእኛ ነግኛ እኮ ሰው ስንባል ማለት ነው እንደ እኛ ሰው ስንባል እንደው ዝም ብለን የሆነ ምንድን ልበላችሁ ከንቱ ነው የሚባለው፣ ከንቱ ፍጥሮች ነን እውነት። እና አብርሽንም ቀልቡን አትስበሩት። አብርሽ በጣም ያኔ ሴትን ለመግፋት አይሞክርም። ስለዚህ ያው ሴትን ልጅ ያው ለማስደሰት ስለሆነ ስራው እሱ ሴትን ላይ አስቀይማለሁ እንዲህ እላታለሁ የማለት የሆነ ባህሪ ስላለው እሱ ትንሽ ለእሱ ያኔ እንትን ይሆንበታል እምቢም ለማለት፣ አለዛ እኔ ሰዓቱንም አልፈልግም እያለ ነበረ። ግን አይን አውጣ የሆነው እኛ ሴቶቹ ብቻ ነን ማለት ነው። እውነቴን ነው። ሴት ልጅ የዚህን ያህል አይን አውጣ መሆን ማለት ትንሽ አይከብድም? እንዲ እውነት ይከብዳል። ሀቂቃ ኧረ ተው። አንዳንዴ እኮ shame የሚባል አለ አይደል? Shame የሚባል አለ። Shame ይኑረን። እውነቴን ነው። በቃ ዝም ብለን አይን አውጣ ሆነን እንትን ከምንል ማለት ነው። እውነት አይን አውጣ እኮ አሁንስ አንዳንዴ ሳስበው አይን አውጣ፣ እውነት አይን አውጣ እና በተረጋጋ መንፈስ ብናስብ ብዬ እላለሁ። እናንተሳ ምን አስተሳሰብ አላችሁ? ምንስ እንትን አላችሁ? እኔ ያን ነው የማስበው። ከእናንተ ደግሞ እስቲ አስተያየታችሁ እፈልጋለሁ የኔ ውዶች ማለት ነው አስተያየት እና የሰው ልጅ የሰውን ህይወት አለመበጥበጥ ነው ብዬ አስባለሁ። አትበጥብጡ እየገባችሁ እና ሩታን ደግሞ ቀልቧን አትስበሩት፣ አታሳዝኗት። የሆነ እርጉዝ ናት። ቀልቧን በትንሽ ነገር ስለሚሰበር ማለት ነው። እና ቀልቧን አትስበሩት እላለሁ የኔ ውዶች የምወዳችሁ። እና እናንተም እስኪ አስተያየታችሁን ብቅ ብቅ አድርጉልኝ እላችኋለሁ የኔ ውዶች። እና like እና subscribe እያደረጋችሁ እኔ እህታችሁን አበረታቱኝ ሁላችሁም ማለት ነው። አብረን እንደግ። የሰው ልጅ አብሮ ሲያድግ በጣም ደስ ይላል እላለሁ። እልፍ ቢሉ እልፍ ይገኛል፣ ዲሃ ቀውላዴ ሞቱን ይመኛል አለ። እንግዲህ ትናንትና እንደምታዩት አብርሽ ደስታ በደስታ ሆኗል። ደስታ በደስታ፣ አረ ምን ልበላችሁ እንዴ! እኛ እናቴ ሴቱ እናቴ ሀብታም ሆኗል። ሴቱ ሀብታም ሆኗል። ብር አለው እንዴ እንዴ እንዴ! እቺ ልጅ እኮ የመዲም ቅመም ነበረች። ነገር ግን የወርቅ ኧረ ጉድ ነው! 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 ሴቱ እናቴ ሀብታም ነው። የወርቅ ሰዓት ለአብርሽ የተበረከተለት ትናንትና እኔስ አላረግም ፈራሁት አለ።
አዎ ፈራ መሰል የአዲስ አበባ ሌባ ተእጅ ላይ ቆርጦ እንዳይወስደው። እኔም እናቴ ሰው ሀብታም ነው። እኔ እኮ ከየት ነው ይህን ገንዘብ የሚያመጡት እላለሁኝ። ሲላ ከየት ነው የምታመጡት? ያበናት ያበናት፣ እውነቴን ነው። እንዴ እንዴ እንዴ፣ ከየት ነው የሚመጣው ይሄ ብር? ይፈልቃል። እኔ ያን ያልበረክትልሽ አለኝ። እኔ ለፋለሁ ለፋለሁ ስንት አመት ሙሉ እናቴ ወይኑ ብር እጄ ላይ አይገባም። ሰው ግን ለራሱ አልፎ ለሰው ተረፈ። የወርቅ ሰዓት ማለት ነው። እንዲህ የወርቅ ሰዓት እኮ ስንት ግራም ይሆናል? በምሳሌ እንዲሁ ይሄን ሁላ ግራም አውጥተው ላብርሽ የኔ ውድ ወይኔ ፍቅር ዋ ብለው ወንድ ብርቅ የሆነበት ጊዜ ደረስን። ምን እናርግ ብላችሁ ነው? ወንድ ብርቅ የሆነበት ጊዜ ስለደረስን ምንም ማድረግ አንችልም። ወንድ የተወደደ የመሰለኝ ሰዓት፣ የወርቅ ሰዓት ለሴት ነበር ሲገዛ የምናውቀው። አሁን ግን ሴቱ ለወንድ እየገዛ ነው። እና እናቴ ዋየ ያውን በሚዲያ ላይ እየተለመነ ግዴታ እኔ እኮ እወድሃለሁ እኔ አፈቅርሃለሁ እየተባባለ ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው። ረገኝ ረገኝ ረገኝ። አሁን እሱ እኮ በጣም አንዴ እንዲህ ስታስቡት ምን ታስባላችሁ እናንተ ራሱ ማለት ነው። እና የኔ ውድዋ የኔ ፍቅርዋ ግዴታ ተቀበለኝ ብላ ሙጥኝ ሙጥኝ ያለች ይቺ አዲሷ እና እሱ አብርሽ ደግሞ ደስተኛ በደስታ ሆኗል። ደስታ በደስታ ነው የምላችሁ። እና እኔ የምለው ብር ከየት ነው የሚመጣው? እስኪ ንገሩኝ። አረ ንገሩኝ። እኔ እኮ ግራ ተጋባኝ። ወይ ጉድ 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 አለ። ሶስት እንግዲህ ግራም ወርቅ፣ የሰዓት ወርቅ ደግሞ እኮ ትልቅ ነው። ትንሽ መሰላችሁ እንዴ? እንዴችም ያህል ወርቅ ነው እኮ የተገዛው። ኧረ ናትና እናንተ ደግሞ ለሰው ልጅ ግን ማለት ነው። እኔ አብርሽ እኔ በዚህ በወርቅ በሰዓት ትታለላለህ ብዬ አላሰብኩም ነበር። ነገር ግን እቺ ልጅ የመጣችው ለሌላ ነገር ነው ብዬ ነው የማስበው። ምክንያቱም ታስባትና ሳያት የሆነ ተልእኮ ያላት ነገር ነው የሚመስለኝ እንጂ ወዲያ ወይም አፍቅራው እኔ በፍጹም አይመስለኝም። እውነቴን ነው። እናንተስ ምን ትላላችሁ? እንደው አሁን አፍቅራው ወዲያው ይመስላችኋል? ግን እኔ ግን በፍጹም አይመስለኝም። በፍጹም አልኳችሁ። የወደደ ሰው እንደዛ አይደለም። ያፈቀረ ሰው እንደዛ አይደለም። ግዴታ ይሄን ገዛሁለት ይሄን ገዛሁለት እያለች እያወራች፣ ኧረ ተይ መስጠት ብርቁ አትሆኝ እንዴት ያተልቅ ሀዲያ ይዤለት መጥቻለሁ አለች። እና እናቴ መስጠት ብርቁ አይሆንብሽ ነው የምንለው እኛ ደግሞ መልሳችን ይሄ ነው። መስጠት ከፈለሽ ለምን በውስጣት እንዲወደድ ባይ አትሁኑ። እውነቴን ነው። ለሰው ልጅ ያን ሰው የሚወደው ከሆነ ለይሉኝታ ይሆን ለይምሰልታ ይሆን ትክክለኛ ማንነት ካለሽ እና ትክክለኛ ግልጸኛ ሰው ለጥቅም ፍለጋ ካይሆን የመጣሽው አንቺ ማድረግ ያለብሽ ትክክለኛውን መንገድ መጥተሽ እኔ እንዲህ እንዲህ ነው ብለሽ መናገር አለብሽ ማለት ነው። እውነቴን ነው እንጂ ይሄ የማስመሰል ነገር ያስጠላል። አታስመስይ ማለት ነው። ማስመሰሉ ምንም አይጠቅም ለሰው ልጅ። እና አሁን አንቺ የምትወጂውና አፍቅረሽው ከሆነ የመጣሽው ግልጹን ተናግረሽ በቃ መሸበት ማደር ይባላል አይደል እንዴ? እና አብርሽ እችል መጠንቀቅ ይኖርብሃል። ምክንያቱም እኔ ሳያት ማለት ነው ምንም አልተዋጠልኝም። በነገራችሁ ላይ እኔ ለምን አልተዋጠልኝም? አካታውን አሁን እናንተ ራሱ ስተዋት ምን መሰላችሁ? ምን አሰባችሁ? እኔ ግን ጭራሽ አልተዋጠልኝም። ለምን እች ልጅ ቲክቶክ ነው የምታውቀው። ሄዲያ ያን ነገር አረገችና ተኋላዋ ምን አለ ብሎ የሰው ማሰብ ጥሩ ይመስለኛል። እና እውነት ለእሷ አዝነሽ ከሆነ በጣም ጎበዝ፣ በጣም ጠንካራ ነሽ ማለት ነው። ለእሱ አስበሽ ለእሱ ተቆርቁረሽ በቃ እንደዚህ ነው ሆኗል ብለሽ ያው ሩታ ጋር መጣላቱን አይተሽ አብሽን ለማለት ከሆነ የመጣሽው በዚህ ግን እስማማለሁኝ። መልካም ይሁንልሽ፣ መልካም ይስጥሽ፣ እጥፍ እጥፍ አድርጎ ፈጣሪ ይስጥሽ ብዬ እላለሁ። ነገር ግን ዝም ብለሽ ያው ለማስመሰል ከሆነ ግን ይሄ ከባድ ነው። ተልእኮ ያለሽ ነው የሚመስለኝ የራሱ ማለት ነው። ታስር የሆነ ተልእኮ ወይ ደግሞ ፍተና ለመፈተን የሆነ በቃ አይመስላችሁም እናንተ ስታስቡት? እኔ እንደዛ ነው የሚመስለኝ። የእናንተን አስተያየትና እንትን ባላቅም እኔ ግን አስተያየት ሳይ የልጅቱን አካታሳይ ልክ ያኔ የወደደሽ መስላ ሰው ልኳት ያኔ ለመፈተን የሆነ ነገር ይመስለኛል እኔ በራሴ ማለት ነው። ስለዚህ አብርሽን መጠርጠርህ ጥሩ ነው። ጠርጠር አርግ፣ አለቅጥም ሳትጠረጥር መጠርጠር አይከፋም ብዬ እላለሁ እኔ። ምክንያቱም አንተ ላይ ብዙ ነው የተነሱት። ስለዚህ እንዴት ተኋላ ምን አለ ይሄ ነገር ብለህ ምን ይዟል ብለህ ምን ይዞ ነው የመጣው? ይሄ እንደዚህ ልታረግ የቻለችው ለምን ነው? በምን ምክንያት ነው? ወይ አላቃት ወይ አታቀኝ ብለህ መጠርጠሩ ጥሩ ነው ብዬ እላለሁኝ። እና ይሄን ሁላ ሀገር አቋርጬ ነው ስትል ትንሽ ያው ለሰውየው ጥያቄ ይሆንበታል ብዬ አስባለሁ። ለራሴ እኔ አሁን ጥያቄ ነው የሆነብኝ። እንግዲህ ለአንተም ያው ጥያቄ ይሆንብሃል ብዬ እላለሁ። ያው መቸኮል አያስፈልግም። ለምትናገረውም ንግግር ያው መቸኮል ጥሩ አይደለም ብዬ እላለሁኝ። ያው እንግዲህ ያው ባረገችው ደስ ብሎኛል። እኔ ላረገችልን በጣም ጥሩ ነው፣ እናመሰግናለን አይደል? ምስጋና ይገባል። ግን ይሄ የውሸት የማስመሰል ከሆነ ሩታ አስልካቸው እንደሆነ ሌሎችሽ እናንተን እና ለማራራቅ የተፈጠረ ሴራ ሲሆን ብለህ ጠርጠር ማድረጉ ጥሩ ነው ብዬ እላለሁኝ። መጠርጠር አይከፋም አብርሽዬ፣ መጠርጠር አይከፋም እና ጠርጠር ጠርጠር አድርግ እላለሁ። መጠርጠሩ ጥሩ ነው፣ ጥሩ ነው። ምክንያቱም ሰው እንደ ጊዜው ነው የሚራመደው። ጊዜው ተበላሽቷል፣ ገባህ? ጊዜው እንደፈለገ ስለሆነ ያን ነገር ማድረግ ጥሩ ነው ብዬ እላለሁኝ። ጠርጠር ጠርጠር አድርግ አብርሽዬ። እምብዛም አልከፋኝ ደስም አላለኝ። እንዲያው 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 እንደ ተልባ ስፍር በድር በጉ ነኝ ይባላል አይደል? ስለዚህ አለቅጥ ልብህንም ሳትሰጥ ማጣራት ጥሩ ነው እላለሁኝ እንጂ ያው መልክ እንኳን እንዴ ቆንጅዬ ናት። የሚያንሳት የለም ምን የለም ሁሉን አሟልቶታል። ግን ያው አንተ ደግሞ ልቤ ተሰብሯል ብለሃል። ልብህን ልብ ነው የሚጠግነው ብላለች እሷ ማለት ነው። እና እኔ ጓደኛ የለኝም ምናምን ምናምን የሴትም ጓደኛ የለም የወንድ ጓደኛ እፈልጋለሁ ብላ ስትል ግን ያው ትንሽ እንትን ማለት ይኖርብሃል ብዬ እላለሁ። እውነቴን ነው። መጠርጠር ይኖርብሃል ብዬ አስባለሁ። በጣም ባይበዛም የሰው ልጆች ነን። የሰው ልጅ ብዙም አይታመንም፣ ብዙም አይሸሽም። እውነቴን እኮ ነው። ስለዚህ እምብዛም አልከፋኝ ደስም አላለኝ። እንዲያው እንትኑ በስርፍፉ እንዲያው በድርበቡ እንደ ስልፋት እንደ ተልባ ስፍር በድርበቡ ነኝ እያልክ መኖር ነው እልሃለሁ አብርሽዬና። እናንተስ ምን አስተያየት አላችሁ? ተመልካቾች ይሄን ነገር ታምኑበታላችሁ ወይትስ አታምኑበትም? ሲቀጥል ደግሞ የሴት ልጅ ነፍሷን ዝቅ አድርጋ ወርቅ ገዝታ የሰጠችው ምን ብታስብ ነው ብላችሁ አልጠረጠራችሁም? እኔ ግን ይሄ ነገር ወርቅ ነው የተባለ ውሸት ነው እንዲ ያልኩኝ ሀቅተው ማለት ነው። እንዴ ውሸት መሰለኝ። እንዴት ብትሉኝ ያው ወርቅ ማለት እንግዲህ የአንድ ሰዓት ወርቅ እስከ ስንት ግራም ይሆናል መሰላችሁ? እና ይሄ ሁላ ብር እንደው አልፎልሽ ነው እንዲሁ አንቺ አልፎልሽ ነው የገዛሽው? እንዲሁ እኔ እኮ ከየት እንደሚያመጡ ሴቱ ግራ ይገባኝ ገንዘቡን ማለት ነው። ዝም ብላችሁ ማምረት ተጀመረ እንዴ ሲል እናንተ ዘንድ እንጃ ማምረት ተጀመረ መሰለኝ በእናንተ ማለት ነው። እውነቴን ነው። ብር ወርቅ እንደ እንትን እየተቀለጠ ነው ብላለች እና ያው እየተቀለጠ መሰለኝ። ያው አቅላጭ ነሽ እንደዛ company ነው መሰል የምትሰሪው አንቺ እንኳን company ሽ ምንድን ነው? ኧረ እናቴ company ሽ እኛንም መቀጠሪን እናትዋ እንዴ እንደዚህ እናቴ ወርቅ እንደ እንትን ተሆነ ወርቅ መጫወቻ ከሆነ እናቴ company ው ማን ይባላል? የ company ው ስም እና እኛንም እህቶችሽንም እኮ ግዴታ ማሳደግ ይኖርብሻል። ለምንና ብቻሽን የምታርጊ እንዴ? ምን አስበሽ ነው? የብቻ ማደግ አይጣፍጥም አይደል? እህቶችሽን ይዘሽ እደጊ። ዝም ብለሽ ብቻሽን ግን ማደግ አያስፈልግም። እውነቴን ነው አያስፈልግም። ስለዚህ እኛንም ይዘሽ ነው ማደግ ያለብሽ እንላለን እንጂ ዝም ብለሽ መተው የለብሽም። ሰምተሻላ? እና እንግዲህ ያው እንደምታዋት ማለት ነው ፏ ብላ ልጅቱ አያችሁ፣ ገራሚ ነገር ማለት ነው። ስለዚህ ፏ ብላችሁ ለመኖር እኛም እህቶችሽ ነን እንላለን። እንዴ አንቺ ብቻ ለምንና እኛም እህቶችሽ እኮ ነን። ስለዚህ ያንቺ የምትብር ብር ወርቅ የምታቀልጭበትን ቦታ ብታሳውቂም ብለን እንላለን። እናንተ ደግሞ ያው እኔ ለራሴ እና ያው እሷም ብር ወርቅ እያመረተች ነው። እናንተም አምርቱ፣ ምን አስባችሁ ነውና ማንም ሰጥቶት የማይታወቀውን ስጦታ አበረከተችለት። ምንድን ምን ነው እንግዲህ ሁልሽም ማለት ነው እንግዲህ ገባሽ? አዎ እሱ እናቴ መዋየ ጦሩ ዘና ይበልበት። ምን ነው ሸዋለ ዘና ፈታ ታላለበት ምን ያደርግለታል? ስለዚህ አሁን ወርቅ ረከሳሉ በመዲም ቅመሞች ማለት ነው። እና እንግዲህ ወንድ ለወንድ እንትን እየተባለ ነው። እኛ ጊዜው አደናገረን። ወንድ ብርቅ ሆኑ ሴቱም እንዲያው ላፍ እንኳን ራሱ ቢሆን የሚቀንን ማለት ነው። የኔ ወዴዋ የኔ ማረዋ እኔ እኮ ታንተ ሌላ መኖር አልችልም እየተባለ ተይዟል። እኔ ግራ ገባኝ። እናንተስ እንዲሁ ምን ትሉ ይሆን? ምን ትሉ ይሆን? እኔ እኮ በዛ ስለው በዚህ በዛ ስለው በዚህ እንዲህ እኔ እኮ ምን አስባችሁ ነው እናትዋ የእሷ እንዲህ ምን አስባችሁ ነው አልኳችሁ። እና ሴት ሁላ አልኳችሁ መዋዬ እንዲያው ወርቅ በወርቅ ነው፣ ወርቅ በወርቅ ሆኗል ማለት ነው። እናንተስ ምን አስባችሁ? እኛ ግን ያው ዝም ብለን በቃ የመዲም ቅመም እንዲሆን እኮ መልካም ሰዎች ነን፣ አዛኝ ነን፣ ተቆርቋሪ ነን። አዛኝ ተቆርቋሪ ስለሆን እንግዲህ ምንም ማድረግ አይቻልም። ያዘነና እንትን ያለ ሰው እኔ እንዲህ የመዲም ቅመም እኮ አላየውም። ኧረ የመዲም ቅመም ኑሪበት እናቴ፣ የወርቅ ሰዓት የምትሰጥ ጀግና። አዎ ጥሩ ነው።
ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ሀብት እኮ እንዲያው ያን ገንዘብ ምን ባረኩት ይላል። የመዲም ቅመም ግን እንዲያው በቃ እኔ እኮ እንደዛ ነው እላችኋለሁ። እንግዲህ ፏፏ እያለችበት ነው። እሷም አብርሽ የኔ ወለላ አለችው። በቃ የኔ ቸኮሌት በቃ እኔ ካንተ ውጭ ወዲያ ውጭ ብላ አርፍ አለች። አያችኋ በቃ ምን ያደርጋልና እንደሷ ጎበዝ መሆን ነው እንጂ እንደሷ ጠንካራ መሆን ጥሩ መሆን ነው። እና እሷ አሁን ያደረገችው ነገር ቆንጆ ስራ ስለሆነ ልናመሰግን ይገባል። እሷ ጠንካራ ናት። እኛ ምን አደረግን ብላችሁ ነው እናቴ። እሷ ግን የመዲም ቅመም የመዲም ቅመም እናቴዋ ለአብርሽዬ የኔ ውድ የኔ ፍቅርዋ ብላ እንትን እያለች ነው። አያችሁ አይደለ? ስለዚህ እንደ እሷ ማድረግ ነው እላችኋለሁኝ። ሁልሽም ማድረግ የምን እንትን ማለት ነው። የምን ምንድን ነው የሚባለው? አዎ የምን መሳሳት ነው። እንደ እሷ ጠንከር ብሎ ማድረግ ነው እንጂ አሁን እሷ ጎበዝ ጠንካራ ናት ማለት ነው። የመዲም ቅመም አያችሁ፣ እሷ ግን ጎበዝ ናት፣ በጣም ጠንካራ። እናመሰግናለን። እኛ የመዲም ቅመሞች እኮ አዛይነን ስላልሽልን። እሺ እናንተ ምን ተማራችሁ ከዚህ ነገር ማለት ነው? እኔ እኮ ደግሞ ማለት ነው ያሳቀኝ እስሩ ልብቅ አለች። እስሩ አልኳችሁ ሹሹ እያለ ተነካካዋል። እኔም የሆነ ሀረካቷ ነው የሚያስቀኝ። በነገራችሁ ላይ ሀረካቷ በጣም ያስቀኛል። በቃ ዝም ብላ ማለት ነው መነካካት ምናምን በቃ እሷ እኮ ፍቅር ለማስያዝ ነው። ፍቅር ላይ ጠብ አድርጋ የሆነ ይሁን ልትል ነው ማለት ነው። እሷ በምንድን ነው የሚባለው? በሂክማ ነው በሳያሳ ነው የሚባለው። በሳያሳ ነው መሄድ ያዘችበት። ሁሉን ነገር ሳስበው እኔ እሷ የሳያሳ መንገድ ነው የያዘችው። እንደ ሰው ሮጣ ምናምን አይደለም። አካሄዷ በጣም እንትን ይላል። ግን ቆንጅዬ ነበረች። ግን እንዴት ነው የሰው ልጅ በሰው ላይ በትዳር ላይ ትዳር አለ እንዴ? ግን አልገባኝም። ኧረ ሰው ሴቱ ተረጋጉ። እውነቴን ነው። ረጋ በሉ። ረጋ ብላችሁ አሰብ አድርጉበት። እንደው ዝም ብላችሁ ሮጣችሁ የሆነ ነገር እያረጋችሁ እንትን አትበሉ። ምክንያቱም ይሄ ለእናንተ ጥሩ አይደለም፣ ጥሩ አይመጣም። የሰውን ልብ አትስበሩ፣ የሰውን ቅስም አትስበሩ። እውነት አሁን አንቺ እሱን ወደሽ ወይ አፍቅረሽ ከሆነ የመጣሽው ይገርማል። ሲቀጥል መጀመሪያ ስጦታ ወንድ ልጅ አይሰጥም። መጀመሪያ አንቺ ነፍስሽን ዝቅ ማድረግ ነው ስጦታ። ይህ ግን ስለ ፍቅር አይደለም ምናምን። ለምን ትነካኪያለሽ ታዲያ? ፍቅርና ካልሆነ እናንተን ካላለ የምትነካኪው ነገር ምንድን አስበሽ ነው ማለት ነው። እየነካካሽ ነው እኮ በቃ ሁሉን ነገር የምታደርጊው። ስለዚህ ይሄ ጥሩ አይደለም፣ አይበጅሽም እንላለን። እናንተስ አስተያየታችሁን እናንተናችሁን አስቀምጡ እላችኋለሁ ውዶቼ። እና እንዲህ አይነት መቀለድ ጥሩም አይደለም፣ ደግም አይደለም፣ ደግ አይደለም። እውነቴን ነው። ሀቅ ተሆነ ለሰው ልጅ ክፉ ከማሰብ መልካም ማሰብ ይባላል እና መልካም እንሰብ። መጥፎን ነገር ለሰው ልጅ አይጠቅምም።
እና አሁን ሩታ በጣም ልቧ ያሰበራል። የባሰ አሁን እየተራራቀ እውነትም ያኔ አሁን አብረሽ ላይኖርበት ይችላል ይሄን ነገር ግን አፍቅርሃት ነው ወዳት ነው ማለት አይቀርም። ስለዚህ እንደዛ ባይደረግ ብዬ እላለሁኝ። እኔ እንጃ፣ ለእኔ ግን የከበደኝ ሀቂቃ ማለት ነው። ለምን የሰው ልጅ ብዙ ነገር አለ፣ በተረጋጋ መንፈስ ብናስብ ብዬ እላለሁኝ። እውነት አጃኢብ የእኛ ነግኛ እኮ ሰው ስንባል ማለት ነው እንደ እኛ ሰው ስንባል እንደው ዝም ብለን የሆነ ምንድን ልበላችሁ ከንቱ ነው የሚባለው፣ ከንቱ ፍጥሮች ነን እውነት። እና አብርሽንም ቀልቡን አትስበሩት። አብርሽ በጣም ያኔ ሴትን ለመግፋት አይሞክርም። ስለዚህ ያው ሴትን ልጅ ያው ለማስደሰት ስለሆነ ስራው እሱ ሴትን ላይ አስቀይማለሁ እንዲህ እላታለሁ የማለት የሆነ ባህሪ ስላለው እሱ ትንሽ ለሱ ያኔ እንትን ይሆንበታል እምቢም ለማለት፣ አለዛ እኔ ሰዓቱንም አልፈልግም እያለ ነበረ። ግን አይን አውጣ የሆነው እኛ ሴቶቹ ብቻ ነን ማለት ነው። እውነቴን ነው። ሴት ልጅ የዚህን ያህል አይን አውጣ መሆን ማለት ትንሽ አይከብድም? እንዲህ እውነት ይከብዳል። ሀቂቃ ኧረ ተው። አንዳንዴ እኮ shame የሚባል አለ አይደል? Shame የሚባል አለ። Shame ይኑረን። እውነቴን ነው። በቃ ዝም ብለን አይን አውጣ ሆነን እንትን ከምንል ማለት ነው። እውነት አይን አውጣ እኮ አሁንስ አንዳንዴ ሳስበው አይን አውጣ፣ እውነት አይን አውጣ። እና በተረጋጋ መንፈስ ብናስብ ብዬ እላለሁ። እናንተሳ ምን አስተሳሰብ አላችሁ? ምንስ እንትን አላችሁ? እኔ ያን ነው የማስበው። ከእናንተ ደግሞ እስቲ አስተያየታችሁ እፈልጋለሁ የኔ ውዶች ማለት ነው አስተያየት። እና የሰው ልጅ የሰውን ሕይወት አለመበጥበጥ ነው ብዬ አስባለሁ። አትበጥብጡ እየገባችሁ። እና ሩታን ደግሞ ቀልቧን አትስበሩት፣ አታሳዝኗት። የሆነ እርጉዝ ናት። ቀልቧን በትንሽ ነገር ስለሚሰበር ማለት ነው። እና ቀልቧን አትስበሩት እላለሁ የኔ ውዶች የምወዳችሁ። እና እናንተም እስኪ አስተያየታችሁን ብቅ ብቅ አድርጉልኝ እላችኋለሁ የኔ ውዶች። እና like እና subscribe እያደረጋችሁ እኔ እህታችሁን አበረታቱኝ ሁላችሁም ማለት ነው። አብረን እንደግ። የሰው ልጅ አብሮ ሲያድግ በጣም ደስ ይላል እላለሁ።